ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
መቅደስ ስትገቡ ጫማ አውልቃችሁ ነው የምትገቡት አይደለም?
አዎ።
ለምንድን ነው ጫማ የሚወለቀው? ከዛ በኋላ ምንድን ነው ያ የሚነካው ሁሉ ቅዱስ ነው።
እየመረራችሁም ቢሆን ዋጡትኝ። ቪዲዮ በማስወረድ የሚቆም አንድም ነገር የለም። ኦርቶዶክሳዊ ሆኖ መስቀል አልረግጥም ያለን ወፍ ዘራሽ ዲቃሎች ብሎ የመሳደብ እንደናንተ አይነት ሰዶማውያን ሞራል የላችሁ።
ነገር ግን ባልዋልንበት መዋሉ ባልተናገርነው መፈረጁ ግን ትክክል አይደለም። በቲክቶክ ማህበራዊ ሚዲያ ማን ነው ወደ ቤተ ክርስቲያን አትሂዱ ብሎ ቃል አውጥቶ የተናገረው? ይህ ቢለይ በጣም መልካም ነው።
ድንቅ አድርጎልኛል በደሌን ሳይቆጥር።
እየመረራችሁም ቢሆን ዋጡትኝ። ቪዲዮ በማስወረድ የሚቆም አንድም ነገር የለም። ኦርቶዶክሳዊ ሆኖ መስቀል አልረግጥም ያለን ወፍ ዘራሽ ዲቃሎች ብሎ የመሳደብ እንደናንተ አይነት ሰዶማውያን ሞራል የላችሁም። በዚህ ቪዲዮ እመለስበታለሁ። ቪዲዮን ድጋሜ ጭነዋለሁ። ለምን አካውንቴ ban አይሆንም? እንዲህ አይነቱን ውሸት፣ እንዲህ አይነቱን ቅጥፈት እኔ አልታገስምና እንዲህ በአፉ ለሚጸዳዳው ትዕቢተኛና ትምክህተኛ፣ አፋቸው ቅቤ ልባቸው ጩቤ እንዲህ አይነት ሰዎች አድርስልኝ፣ አድርሱልኝ፣ ይህንን መልእክት አድርሱልኝ። ስሙት የሚለውን አፋችሁ ማር ነው።
ፓትርያርኮች አሉ፣ የቲክቶክ ፓትርያርኮች አሉ።
ስሙት።
እነሱን የሚመሩ የቲክቶክ ሲኖዶሶች አሉ። የሆነ መመሪያ ይቀበላሉ፣ ደብሩን ያስፈራራሉ። ትልቅ የህዝብ ማዕበል ነው የምንፈጥረው፣ የሆነ ገንዘብ ስጡን አለበለዛ ቀውጢ ነው የምናደርገው ይባልልኛል። ከዛ በኋላ ህዝቡ፣ የዋህ ህዝቡ በዚህ በሐሜት ይጎዳል። አንቺ በሐሜት ትጎጃለሽ። ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? ይሄ ከየት እንደመጡ ማናቃቸው ወፍ ዘራሽ የቲክቶክ ሲኖዶስ ማህበር አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። በጣም እኔ በተከታዮችም በምዕመናኑም አፍሬያለሁ።
መላ ኦርቶዶክሳውያን ስላሰረው ማህተብ ሲል አንድ ነገር እንዲገነዘብልኝ፣ አንድ ነገር እንዲረዳልኝ አጥብቄ ማሳሰብ ማሳወቅ እወዳለሁ። እንደምታውቁት በዚህ platform ላይ፣ በቲክቶክ platform ላይ በጣም ብዙ ኦርቶዶክሳውያን ከዚህ ቅድስት ቤተ ክርስቲያን ልጅነትን የተቀበሉ እንደ ልጅነታቸው ቪዲዮ በመስራት በቅድስት ሥላሴ ካቴድራል የተደረገውን የመስቀል ረገጣ ተቃውመን ቪዲዮ ሰርተናል። መስቀሉን አልረግጥም ብለናል። አንድም ሰው ግን ቅድስት ሥላሴ አትሂዱ፣ ሥላሴን አታክብሩ፣ በቅጥር ግቢ ውስጥ አትገኙ የሚል ቪዲዮ አልሰራንም፣ አንሰራምም። ነገር ግን ቤተ ክርስቲያን የግል ኩባንያቸው አይደለችም። ስለ ቅድስት ቤተ ክርስቲያን ለመናገር ጳጳስ፣ ካህን፣ ዲያቆን፣ መነኩሴ መሆን አይጠበቅብንምና መስቀሉን አንረግጥም ብለን ቪዲዮ ሰርተናል። አሁንም መስቀሉን አንረግጥም ብለን ቪዲዮ እንሰራለን። ኦርቶዶክሳውያን አንድ ነገር እንድታስተውሉ እፈልጋለሁ። አንድ ነገር አርቃችሁ እንድትመለከቱልኝ እፈልጋለሁ። በዛሬ ነገር ውስጥ ነገን አሻግረን ስንመለከት እጅግ የሚያመን ብዙ ነገር አለ። እስቲ አንድ ነገር ልጠይቃችሁ። ነገ በኢዩ ጩፋ አዳራሽ፣ ነገ በፓስተር ዮናታን አዳራሽ፣ ነገ በፕሮቴስታንቶቹ አዳራሽ፣ ነገ በተለያዩ አደባባዮች፣ በከተማው አደባባዮች እንደዚህ አይነት መስቀል ቢረገጥ የመቃወም ሞራል አለን ወይ? አለን? ይሄንን መልሱልን። አለን ወይ? የለንም። ነገ ቤተ ክህነቱ ወጥቶ በመግለጫ የማውገዝ ሞራል አለ ወይ? ምዕመን እንደ ምዕመን ተዉ፣ እረፉ፣ ይቅርባችሁ የማለት ሞራል አለን ወይ? ይህ ነው የተደረገው። ዛሬ መስቀል ተረግጦ በቅድስት ሥላሴ ካቴድራል መስቀል ተረግጦ ተገብቷል። ነገር ግን ነገ ብዙዎች ይህንን ድፍረት እንዲያደርጉት መንገድ የከፈተ ጉዳይ ነው። ነገር ግን የሃይማኖት መልክ ያላቸው፣ ስለ ቃሉ የሚያውቁ ቃሉን ግን የማይኖሩት በዚህ ልክ ወጥተው ኦርቶዶክሳውያን ቲክቶከሮችን በተለይ በዚህ platform ላይ ስንት ዋጋ የከፈሉ ኦርቶዶክሳውያን፣ የቤተ ክርስቲያን ድምፅ የሆኑ ኦርቶዶክሳውያንን የማሸማቀቅ ስራ ነው እየሰሩ ያሉት። አዎ፣ ምናልባት በዚህ ቪዲዮ ትሞገስ፣ ትሸለም ወይንም ደግሞ ቆንጆ ቅጥር ቦታ ላይ ትመደብ ይሆናል። ነገር ግን የሰራኸው ነገር ከንቱና ከንቱ ነው። እንደናንተ አይነቶች የሚያሳስባችሁ ይሄ ጉዳይ ነው። ስሙት።
ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው።
የሚያሳስባችሁ ጥቅም ነው።
የሚያሳስባችሁ ምድራዊ ምጽዋት ነው። የሚያሳስባችሁ የህዝቡ አስራት በኩራትና መባ ነው። ከዚህ ውጪ የመስቀሉ ፍቅር የመስቀሉ ክብር አያሳስባችሁም። ያየነው ላለፉት ዓመታትም ይህንን ስለሆነ ማለት ነው። ነገር ግን አስረግጬ ልንገርህ፣ ሰማይ ዝቅ ምድር ከፍ ብትል ስለ ቅድስት ቤተ ክርስቲያን የልጅነታችንን ለመናገር እንኳን የቲክቶክ ሲኖዶስ ብለህ አይደለም፣ ምንም አይነት ምክንያት ብታመጡ፣ በአውደ ምሕረት ብታወግዙ፣ በተዋህዶ ሚዲያ ላይ ብታወግዙ፣ በቲክቶክ መንደር እንደዚህ መታችሁ ብትራገሙ እንኳን ስለ ቅድስት ቤተ ክርስቲያን የልጅነታችንን ከመናገር ወደ ኋላ እንደማንል አስረግጬ ልነግርህ እወዳለሁ።
በቅድስት ሥላሴ ካቴድራል ቤተ መቅደስ ውስጥ ስለተነጠፈው የመስቀል ምልክት በእደሳው ስለመዘለሉ የምሰራው የመጨረሻው ቪዲዮ ይህ ነው። ከ6 ወር በኋላ ደግመዋለሁ፣ እድሜ ይስጠንና። ለምንድን ነው የምደግመው? እነግራችኋለሁ። በቅድሚያ ማንኛውም ሰው ሐሳብ ሊሰጥብን፣ ሊሰድበን፣ ሊፈርጀን፣ ሊያንቋሸን ይችላል፣ ይገባናል። ምክንያቱም ማንጠቅም ወራዶች ባሮች ነን። ይሁንልን፣ ችግር የለም። ነገር ግን ባልዋልንበት መዋሉ ባልተናገርነው መፈረጁ ግን ትክክል አይደለም። በቲክቶክ ማህበራዊ ሚዲያ ማን ነው ወደ ቤተ ክርስቲያን አትሂዱ ብሎ ቃል አውጥቶ የተናገረው? ይህ ቢለይ በጣም መልካም ነው። የጠየቅነው ጥያቄ ነው። በቤተ መቅደሱ የተነጠፈው የመስቀል ምልክት ይነሳ፣ ሳይነሳ አይመረቅ፣ መስቀል አይረገጥ የሚል መልእክትን ጠምዝዞ ጠምዝዞ ወደ ቤተ ክርስቲያን ሂድና አትሂድ ማጓተቱ ትክክል አይመስለኝም። የጥያቄው አውድ ተስቷል። በምንም አይነት ሁኔታ ይሄን ልንል አንችልም። በማህበራዊ ሚዲያዎቻችን ከ50% በላይ የሚሆኑት ጥሪዎች በቀጥታ ቃል አጠቃቀም ወደ ቤተ ክርስቲያን ወደ ገዳም እንሂድ የሚልን ነገር የሰራን ሰዎች ወደ ቤተ ክርስቲያን አትሂዱ አንሂድ ልንል በፍጹም አንችልም። ይህ ይሰመርበት። በማስቀጠል ግን በማህበራዊ ሚዲያ ለምንድን ነው በእንደዚህ አይነት መልኩ ጥያቄዎች የሚቀርቡ ቢባል በአካል ቦታን ረግጦ ሰዎች ወይም የሚመለከታቸው አካላት ያሉበት ቦታ ተጠግቶ መጠየቅ የኛ ብሔራዊ ልምድ ነው፣ ቪዲዮ ስለማንሰራበት ካልሆነ በስተቀረ ማለት ነው። ነገር ግን የሚሰጡትን መልሶች ሚዲያ ላይ ይዘን ብንወጣ ደግሞ ሌላ ችግር ይዞ ይመጣል። ያንን ተከድኖ ይብሰል እያልን ጥያቄው ላይ ትኩረት እያደረግን ድምጻችንን እናሰማለን። ማህበራዊ ሚዲያ ላይ የተነሳ የትኛውም ጥያቄ ይደመጣል። መፍትሄ ይሰጠዋል አይሰጠውም። ብዙ ጊዜ በእንደዚህ አይነት አሁን ቅድስት ሥላሴ ካቴድራል ውስጥ እንደተደረገው አይነት ነገር ሆኖ ብዙ ነገሮች ታልፈው ያውቃሉ። ጥያቄ ልጠይቅ ነው። በቅድስት ቤተክርስቲያናችን በኮሚቴ ተዋቅሮ መፍትሄ የተሰጠበትን ትልቅ ጉዳይ እስቲ አንሱና ንገሩኝ። አንድም አትነግሩኝም። የመስቀል አደባባይ ጉዳይ ተድበስብሶ ተድበስብሶ ግድ የለም እንዲህ አይደለም ምናምን ምናምን ተብሎ ታሽቶ ዛሬ መስቀል አደባባይ የማን ነው? የህዝብ ነው አይደል? እዚህ ደረጃ ላይ አድርሰውናል። ኮሚቴ ተብሎ የተዋቀሩ ሰዎች ጥያቄውን ይፈታሉ ተብሎ የተባሉ ሰዎች ዛሬ የት ናቸው? መልሱን ለእናንተ ልተው። ልቀጥል። የመስቀሉ ፕሮጀክት፣ የቅበት ስደተኞች፣ የሻሸመኔ ኦርቶዶክሳውያን ጉዳይ፣ እነዚህ በሙሉ በህዝብ ተጠይቀው የተረገጡ ጥያቄዎች ናቸው። የሆነ ጉዳይን የሆነ አየርን ካሳለፉ በኋላ ለጉዳዮች መልስና መፍትሄ መስጠት ያልተለመደ። ከ6 ወር በኋላ ይሄንን ጥያቄ የምደግመው ተድበስብሶ እንደሚቀር ከፍተኛ ስጋት ስላለኝ ነው።
ሰሞኑን በስላሴ ቤተክርስቲያን መስቀል አለና ትንሽ controversial ነው፣ ብዙዎች ይነጋገራሉ የሚል ጥያቄ ነው የምጠይቀኝና ከዛ የተነሳ ነው እኔ አሁን የምጠይቃችሁ። ድንገት እናንተ የምትሰሙኝ ከሆነ የእሷ ጥያቄ ይሄ ነው። እሷንም የጠየኩት እናንተንም የምጠይቀው ምንድን ነው፣ ወደ ቤተክርስቲያን ስትሄዱ መቅደስ ስትገቡ ጫማ አውልቃችሁ ነው የምትገቡት አይደለም?
አዎ።
ለምንድን ነው ጫማ የሚወለቀው? ከዛ በኋላ ምንድን ነው ያ የሚነካው ሁሉ ቅዱስ ነው። ቤተክርስቲያኑ እንደዚህ በእጅሽ ነክተሽ ግንቡን አትስሚ?
ስማለሁ።
ሌላ ቦታ ያለ ግንብ ትስሚያለሽ?
አልስምም።
ራሱ እኮ ቅዱስ እኮ ነው። እሱ ራሱ የክርስቶስ እኮ አካል ነው። መስቀል የተሰቀለበት ነው። መስቀል የተሰቀለበት ነው። ራሱ ቤተ መቅደስ እኮ የክርስቶስን እኮ አምሳል ነው የሚነግረን። ቤተክርስቲያን እኮ ከገባሽ ጀምሮ እኮ በጠቅላላ አንድ ነው፣ ቅዱስ ነው፣ ቅዱስ ነው። ያ መስቀሉ ያለው እኮ ቤተ መቅደስ ውስጥ ነው። አሁን እሱ የሚያስበው ምንድነው? መቅደሱን እየረገጥኩ ነው ይላል። ብዙ ቤተ ክርስቲያናት የግሸን ላሊበላ መስቀል የራሱ የክርስቶስ መስቀል እኮ ከታይ ተደርጎ እኮ ነው ቤተክርስቲያን የተሰራበት። Controversial የሆነው ጭቅጭቅ ምንድነው? መሰረታዊ ትምህርት ትውልዱ ከሚማር ይልቅ በቲክቶክ ነው የሚመራው። ካህናቱም ደግሞ በቂ መልስ አይሰጧቸውም። ሲጠይቁ ለምሳሌ በዩቱብ የሚሰሩ በጣም ጎበዝ ጎበዝ ልጆች አሉ። አሁን የኦርቶዶክስ ልጆች፣ እነዚህ ልጆች ከመቆርቆር አኳያ እንደዚህ አይነት ጥያቄዎችን ያነሳሉ።
ልጆቻችን ይሄ ነው ተብሎ መልስ መሰጠት አለበት። ቤተ መቅደሱ በቃ እኮ ቅዱስ እኮ ነው። ከገባች ጀምሮ ሁለመናው ቅዱስ እኮ ነው። የኢየሱስ ቀሚስ እኮ ነው ያለበት። የኢሳይያስ ትንቢት ምዕራፍ 9 ምንድን ነው የሚለው? ምዕራፍ 6 ኢሳይያስ 6 እግዚአብሔርን በዙፋኑ አየሁት፣ ሱራፌል ዙሪያውን አሉ፣ መቅደሱን ያያል። መቅደሱ ውስጥ ሱራፌል ኪሩቤል አሉ፣ ያጥናሉ፣ ማዕጠንት አለ በዙፋኑ ላይ ያለው የለበሰው ዘርፋፋ ቀሚስ መቅደሱን በጠቅላላ መልቶት ነበር ይላል ቤተ መቅደሱ። ወደ እግዚአብሔር ቤት ስትገቢ እኮ ያ እኮ የቅዱሳን የኢየሱስ ክርስቶስ እኮ ልብስ እኮ ነው። እና ረገጥሽው የኢየሱስን ልብስ። ሌላው እልፍ በቅዳሴ ጊዜ እጅግ ቁጥር የላቸው መላእክት መጥተው ይነጠፋሉ እኮ መሬት እና መላእክቱን ረገጥሻቸው። አየሽ፣ ልዩነቱ ምንድነው? መሰረታዊ የሆነው ትምህርት አልገባውም ትውልዱ። ያንንም ደግሞ ማስረዳት የሚችሉ አባቶች አያስረዱም። ሲጠይቋቸው መልስ አይሰጧቸውም። ስለዚህ የመሰላቸውን ነገር ይሄ ለምን ይሆናል ብለው ጥያቄ ያቀርባሉ ወንድሞቻችን፣ ልጆቻችን። ግን በዚህ መልክ መቅደሱ በጠቅላላ ቅዱስ እኮ ነው እንዴ! እንደ ጴንጤ ማሰብ የለባችሁም እኮ። ወድቀሻል የምትስሚው በሩ ላይ ገና ስትጀምሪ ሳምሽው እኮ የሳምሽውን ቦታ እኮ ነው የምትረግጪው። ቅዱስ እኮ ነው ያ። ያ የሰይጣን እምነት ከተቀበላችሁ ነው። የሰይጣን እምነት ከተቀበላችሁ አዎ። መልአኩን ስረገጥሽው ስላላየሽው ነው። የገባው ሰውስ ውስጥ የገባው ሰውስ ቀድሞ የገባው እና ረገጠ መላእክቱ። እነሱ እኮ አሉ፣ መላእክት እኮ አሉ እዛ ውስጥ አይደል? አንቺ እንዳትገቢ የተባልሽው መላእክት ውስጥ ስላሉ ነው። ውስጥ የገባው ሰውስ ውስጥ የገባው ሰውስ ነገሮችን ማስተዋል ያስፈልጋችኋል። መስቀሉ ሌላ ቦታ ተደርጎ በሌላ እምነቱ እርገጠው የሚባለው ተጠልቶ ነው። እዚህ ግን ቤተ መቅደሱ በጠቅላላ በረከቴ ነው ብለሽ ምን አገናኘው? ከሰይጣን እምነት ጋር ምን አገናኘው? ምን አገናኘው ከሰይጣን እምነት ጋር? ወድቀሽ የምትሰግጂ የምትስሚው መሬቱን ምንድነው? መሬቱ ራሱ ቅዱስ እኮ ነው። አንተ የቆምክበት ምድር የተቀደሰ ነውና ጫማህን አውጣ ተባለ እኮ። ቅዱስ ነው የቆምክበት ምድር። እና አልቆምም ብለሽ አየር ላይ ልትቆሚ ነው? ማስተዋል በጣም አስፈላጊ ነው። አየሽ፣ የእግዚአብሔርን ምስጢር ማወቅ በጣም አስፈላጊ ነው። የቆምክበት ምድር የተቀደሰ ነውና ጫማህን አውጣ የተባለው እኮ ያ ቦታ በጠቅላላ ቅዱስ እኮ ነው። ያ ይሄኛው እዚህ ጋር ቅዱስ ነው፣ ይሄኛው ግድግዳ ቅዱስ አይደል? እዚህ ጋር መስቀል ያለበት ቅዱስ ነው፣ እዚህ ጋር አይባልም። መቅደሱ በጠቅላላ ቅዱስ ነው። የነካው ቅዱስ ይሆናል ነው የሚለው። የነካው ራሱ መቅደሱን የነካው ሰው ቅዱስ ይሆናል። እንደዛ ነው የሚለው እኮ የእግዚአብሔር ቃል። እንደሱ ነው። ዝም ብሎ በተራ ነገር እየተመራችሁ ሃይማኖት ማወቅ በጣም ወሳኝ ነገር ነው። አንዳንድ ሰው በማያውቀው ነው ፍርድ ውስጥ የሚገባው። አያውቀውም አያውቀውም። መቅደስ እንዴት የተከበረ ነው! መቅደስ እንዴት ቅዱስ ነው! መቅደሱን የነካ ሁሉ የተቀደሱ ይሆናሉ። ጫማህን ከእግርህ አውጣ ተብሎ እኮ ያ ቦታ ቅዱስ እኮ ነው። መስቀሉ እኮ ኃይሌ ነው። መስቀሉ እኮ ምርኩዜ፣ ልብስ በጠቅላላ ቆስጠንጢኖስ በጠቅላላ መስቀል አደረገው እኮ የወታደሮቹን። የምናደንቀው መስከረምን 16 17ን ስናስብ ያ እኮ ነው። ስለዚህ መቅደሱ የተለየ የእግዚአብሔር ማደሪያ ነው። የእግርህን ጫማ አውጣ። መላእክት ጠቅላላ ይነጠፋሉ። መላእክትን አይረግጥም ሰው። ስለ ክብር እኮ ነው። ሰውም እኮ በእግዚአብሔር አርአያና አምሳል ተፈጥሮ ያለ ነው። ከመቅደስ ውጭ ከሆነ ግን ከሰይጣን ነው። መስቀል የሚረግጥ ካለ ከመቅደሱ ውጭ ያለውን ያን ስርዓት በተመለከተ ከሰይጣን ነው። ሰዎች ግን በቃ ምዕመናኑ አይ ይሄ ነገር እንዲህ ነው ሲሉ ወይ መልስ መስጠት ነው ወይ ደግሞ ያንን ማጥፋት ነው፣ ማንሳት፣ ሰው ጥያቄ ከተፈጠረበት እንደሱ ነው እናቴ።
አላኡማ ኢጋኢልና ሙስጣቂን አናቁል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለ الأرض ሁብዘነ ክፈፈን አቲና ለዮም አቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር بالمسيح يسوع ربنا لأن لك والملك والقوة والمجد إلى الأبد አሜን ይባላል። ይሄ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።